ይሰማል? ይሰማል? Okay፣ ይሰማል? Okay፣ እሺ፣ ሰላም እንዴት ናችሁልኝ? ውድ የኢትዮጵያ ልጆች ሰላም ለእናንተ ይሁን ብያለሁ። እንደምን አደራችሁ? ወይም ዛሬ ምንድን ነው አሁን ብቅ ያልኩት ኮሎኔል ደመቀ ዋስትና ተፈቅዶለታል። ዋስትናው ያው ስንት እንደሆነ በምን የምን ዋስ እንደሆነ ያው እሱን በኋላ አቀርብላችኋለሁ። ዋስትና ተፈቅዶለታል። በጣም ደስ የሚል ነገር ነው። በጣም በጣም ደስ ይላለኝ። አሉ ሌሎችም ልጆች ያው እነሱም ተስፋ እናደርጋለን። እነ በቀለ ገርባም እነ አንዳርጋቸው ጽጌም ልክ እንደዚህ የሚወጡበትን መንገድ እግዚአብሔር ያው ከኛ ጋር ይሁን። ኮሎኔል ደመቀ ዋስትና ተፈቅዶለታል። ያው እንደምታውቁት በጎንደር አካባቢ ትግሉን የቀሰቀሰውና በአማራ ክልል ያለውን በመላው ኢትዮጵያ ትግሉ እንዲቀሰቀስ ያደረገ ጀግና ነው። ኮሎኔል ደመቀ ማለት ትልቅ ጀግናችን ነው ለኛ። በመላው ኢትዮጵያ ትግሉን ከዚህ ድረስ እንዲደርስ ያደረገው በሱ ኃይል ነው። የሱ ድርጊት ነው። ከዚህ በኋላ እዚህ ይሄን ሁሉ ያደረገው ማለት ነው። ቀን በቀን ያው ሰው ቢሞትም ለነጻነት ሲባል ሰው እንደሚሞት ያው የታወቀ ነገር ነው እና ኮሎኔል ደመቀ ዋስትና ተፈቅዶለታል። እስቲ ከዚህ በኋላ የሚሆነውን ደግሞ እናያለን፣ አብረን እናያለን፣ አብረን እናያለን ማለት ነው። Okay፣ ያው ይቆራረጣል፣ ስልክ እየገባ ስለሆነ ይቆራረጣል። ይቅርታ። Okay፣ ይሰማችኋል? ስልክ እየገባ ስለሆነ ያው ትንሽ ያስቸግረኛል። ያው በጣም ደስ የሚል ነገር ነው። ኮሎኔል ደመቀ ዋስትና ተፈቅዶለታል። በጣም ደስ ብሎኛል። እኔ እናንተም እርግጠኛ ነኝ ደስ እንደሚላችሁ። በዚህ አጋጣሚ ሌሎች በፖለቲካ ምክንያት የታሰሩ ወንድሞቻችን አሉ። እነ በቀለ ገርባ እና አንዳርጋቸው ጽጌ፣ የተለያዩ ፖለቲከኞችም ልክ እንደዚሁ እንዲፈቱልን ምኞታችን ነው። Okay፣ ይሰማል አሁን ድምጼን? Okay፣ እሺ። በጣም ደስ ብሎኛል። በጣም ደስ ስላለኝ ነው። ዋስትና ተፈቅዶለታል ኮሎኔል ደመቀ። እንኳን ደስ አላችሁ ውድ የኢትዮጵያ ልጆች፣ የሀገሬ ልጆች እንኳን ደስ አላችሁ ብያለሁ። ኮሎኔል ደመቀ ማለት ትልቅ ጀግና ማለት ነው። ለምን ለኢትዮጵያ ራሱን አሳልፎ የሰጠ ማለት ነው። ስንት መስዋዕትነት የከፈለ ለኛ ጀግናችን ነው። ትግሉ እዚህ ድረስ እንዲደርስ ያደረገ በሱ ኃይል ነው። ትግሉ እንዳለ የቆመ ሁሉም ነገር ቆሞ ነበር። እንደምታውቁት እሱ ከመጣ ጀምሮ ነው የእሱ አላማ በወልቃይት ምክንያት የጀመረው ትግል ከሱ ጀምሮ ነው። ትግሉም የኢትዮጵያ ማንነት ለመቀየር አሁን የምናደርገው ነገር በሱ ምክንያት የተነሳ ትግል ነው፣ በመላ ኢትዮጵያ ማለት ነው። እና በጣም ደስ የሚል ነገር ነው። በጣም ደስ የሚል ነገር ነው። ስንት በብር እንደሆነና በምን ዋስትና እንደተባለ ደግሞ አረጋግጬ ያለውን ነገር አረጋግጬ አቀርብላችኋለሁ። በተጨማሪ በአማራ ክልል ጎንደር ከተማ ላይ የ preparatory ና የ third ማለትም ከ8፣ 9፣ 10 ተማሪዎች አረንጓዴ፣ ቢጫ፣ ቀይ መሀል ላይ ያለውን ኮከብ ያለውን ባንዲራ አይሰቀልም በማለት አንማርም ብለዋል። የ preparatory ተማሪዎች ማለት ነው። Preparatory ተማሪዎች ባንዲራ ኮከብ ያለው ባንዲራ ሲሰቀል እሱ ከተሰቀለ አንማርም በማለት ትምህርታቸውን አቋርጠዋል። Okay፣ ኔትወርክ ነው የሚቆራረጥ። ይቅርታ እንግዲህ ይቅርታ፣ ያው ኔትወርኩ ችግር ስላለበት ነው። Okay፣ አሁን ይሰማል? አሁን ይሰማችኋል? Okay፣ የ preparatory ተማሪና የ third ትምህርት ቤት ጎንደር ከተማ ላይ ማለት ነው አረንጓዴ፣ ቢጫ፣ ቀይ ኮከብ ያለውን ባንዲራ በመሰቀሉ አንማርም ብለዋል። አንማርም ብለው ትምህርት አቁመዋለኝ በአሁን ሰዓት ማለት ነው። በተጨማሪ እንዲሁም ሶሮቃ በሚባለው ከተማ ላይ በጠገዴ ማለት ነው፣ ጠገዴ አካባቢ ሶረቃ የሚባለው ፖሊስ እንደዚሁ ፖሊሶች ሙተው ተገኝተዋለኝ። ስንት እንደሆነና ስንት ፖሊስ እንደሆነ ያው እሱን አጣራለሁኝ። ያው ሙተው መገኘታቸው መረጃው ከዛ ደርሶናል ማለት ነው። እንግዲህ ያው ስንት ብር እንደተባለ ዋስትናው ስንት ብር እንደተባለና ወይም ደግሞ በምን የምን ዋስ እንደሆነ ያው እሱን እናረጋግጣለን። ያው እስቲ ሀሳባቸውን ደግሞ እንዳይቀይሩ ተሎ እንዲወጣ ነው እንግዲህ ምኞታችን። ህዝቡ ትግሉን አያቆመውም። ገና አሉ፣ ገና አለ። ጥያቄው ገና አልተፈታም። ደመቀ ኮሎኔል ደመቀ አይደለም ጥያቄው። የኮሎኔል ደመቀ አለ፣ ወጣቶች የሚፈቱ፣ ከዛ የወልቃይት ጥያቄ አለ፣ ከዛ እየቀጠለ ይሄዳል ማለት ነው። Step by step ነው መሆን ያለበት። በአንዴ ሁሉን አይፈቱትም። Step by step ነው። ብዙ ጥያቄዎች አሉ። ያው ተሎ እንዲወጣልን ያው እንመኛለን ሁላችንም፣ ሀሳባቸውን ሳይቀይሩ ማለት ነው። ለምን ወያኔ አይታወቅም፣ ሀሳቡን ሊቀይር ይችላል። ሀሳቡን እንዳይቀይር ያው ተሎ እንዲወጣልን ጸሎት እናደርጋለን። ሌላ ምንም አናደርግማ። በተረፈ ያው ያሉትን ነገሮች ከሰዓት በኋላ ተከታትዬ አቀርብላችኋለሁ። አመሰግናለሁ። እንኳን ደስ አላችሁ፣ ለሁላችሁም እንኳን ደስ አላችሁ ብያለሁ። ያው እስካሁን ያላስተላለፍኩት የዘገየሁት ያው በደንብ አረጋግጬ መናገር ስለፈለግኩ ነው እንጂ ጠዋት ላይ ነው የሰማሁትኝ። በደንብ ማረጋገጥ ስለፈለግኩ ነው እስካሁን የቆየሁኝ እኔ። ጠዋት ላይ ነበር የሰማሁትኝ። ከፍርድ ቤቱ እንደወጡ ነበር የሰማሁት፣ ግን ማረጋገጥ ስላስፈለገኝ ነው የቆየሁትኝ።
ለሁላችሁም ያው እንኳን ደስ አላችሁ። የባህር ዳር አድማ እንደቀጠለ ነው። አድማው በጣም አሪፍ ሆኖ ተገኝቷለኝ። አድማው የባህር ዳር ህዝብ በጣም ደስ ይላል። በጣም እናከብራችኋለን፣ እንወዳችኋለን። በጣም ደስ የሚል ነው አድማው። ባህር ዳር ላይ ያለው አድማ በጣም ደስ የሚል ነገር ነው። ጥሩ ነገር እያሳየ ነው የባህር ዳር አድማ። አሁንም ይቀጥላል፣ አድማው ይቀጥላል። ሁሉም ጥያቄዎች እስካልተፈቱ ድረስ አድማው ይጀምራል፣ ትግሉ ይቀጥላል። ወደኋላ የለም፣ ከዚህ በኋላ ወደፊት ነው። ለባህር ዳር ህዝብ ትልቅ ምስጋና አቀርባለሁ። እነ በቀለ ገርባ እነ አንዳርጋቸው ጽጌም እንዲፈቱ ያው ምኞታችን ነው፣ ጸሎት እናደርጋለን። 2009 እርግጠኛ ነኝ የኛ ነው፣ እርግጠኛ ነኝ ማለት ነው። ለማንኛውም ያሉትን በኋላ ተከታታይ ያቀርብላችኋለሁ። አመሰግናለሁ። ኢትዮጵያ ለዘላለም ትኑር። እናሸንፋለን። Okay፣ እናሸንፋለን።